السلام عليكم ورحمة الله وبركاته። ሰላም እንዴት ቆያችሁ? ወደ ቻናል ቤተሰቦችና ይህንን ቪዲዮ በመከታተል ላይ ያላችሁ ሁላችሁም እንኳን ደህና መጣችሁ። በመጀመሪያ እንኳን ለ1443ኛ የተከበረው የረመዳን ጾም በሰላም አደረሳችሁ አደረሰን በማለት ለዛሬ ደግሞ ይዤላችሁ የመጣሁት
ለማፍጠሪያ የሚሆን
አዘገጃጀት ነው። በጣም በቀላሉ የሚዘጋጅ ነው። ሰዓታችንን ብዙ አይወስድብንም ማለት ነው እና እሱን ይዤላችሁ መጥቻለሁ። እንደምትወዱት ተስፋ አደርጋለሁ። በጣም ልዩ ጣፋጭ የሆነ ኩኪስ ነው እና የምጠቀማቸው ግብአቶችን እያያችኋቸው ነው እና ሁለት እንቁላል የተጠቀምኩት፣ በመቀጠል 3 የሾርባ ማንኪያ ስኳር እና ደግሞ 2 የሾርባ ማንኪያ ዘይት ነው የተጠቀምኩት። እሱን በደንብ አድርጌ አቀላቅለዋለሁ። እንደምታዩት በደንብ አድርጌ አቀላቅለዋለሁ እና ውሃ ደግሞ ጨምርበታለሁ ማለት ነው። ስኳሩንም እንደ ትንሽ አለማማልኝም ስኳር 3 የሾርባ ማንኪያ ውሃ ነው አሁን ደግሞ የጨመርኩበት። በመቀጠል በደንብ አድርጌ እንደዚህ ሳዋህደው ስኳሩ ያው ይሟሟል ማለት ነው። በምታዩት መልኩ እንደዚህ አዘጋጅቼዋለሁ። በመቀጠል የቫኒላ ቃና ነው እየተጠቀምኩት። ሽታው በጣም ቆንጆ ነው የሚያደርገው። እሱንም አብሬ አዋህደዋለሁ። እዚህ ላይ አንድ የሻይ ማንኪያ baking powder ነው የተጠቀምኩት። Baking powder ከዱቄቱ ጋር መጠቀም የተሻለ ነው። እኔ በአጋጣሚ ቀደም ብዬ ተጠቀምኩት እንጂ ከዱቄቱ ጋር ብንጠቀም የተሻለ ለውጥ እናገኝበታለን ማለት ነው። በዚህ መልኩ baking powder ኡንም እንደዚህ ጨምረናል። አንድ የሻይ ማንኪያ ናት መለኪያው ማለት ነው። ግን በአጋጣሚ ሁለት የሻይ ማንኪያ አይደለ ያለው፣ አንደኛው አነስ ያለች ናት፣ ሌላኛው ደግሞ ከፍ ያለውና ከፍ በሚለው ማለት ነው የተጠቀምኩት baking powder ኡ። ልክ እንደሱ ከተጠቀምኩኝ በኋላ አሁን ደግሞ የተጣራ ዱቄት ነው፣ አንድ ኩባያ ነው የተጠቀምኩት። እያየን እያየን እንጨምራለን እና ምን ያህል እንደሚያስጨምረን አብረን እናያለን ማለት ነው። በእኔ ዱቄት ማለት ነው። ግን እናንተ ልክ እንደ ዱቄቱ ሁኔታ ሊለያይ ይችላል። እያያችሁ መጠቀም ትችላላችሁ። ከዛ ምን እየጨመርኩኝ ምን ያህል እንደሚበቃኝ እኔ አውቀዋለሁ፣ ያው እንድታዩት ብዬ ነው። አንድ ኩባያ መጀመሪያ ተጠቀምኩ፣ በመቀጠል አንድ ኩባያ ጨመርኩበት ማለት ነው። አጠቃላይ 2 ኩባያ ሆነ። እስከ መጨረሻው ድረስ 2 ኩባያ ተኩል ነው የተጠቀምኩት። ለእኔ እስከሚበቃኝ ድረስ 2 ኩባያ ተኩል ነው የበቃኝ ማለት ነው። እና በደንብ አድርጌ አሸዋለሁ። አሁን ደግሞ ግማሽ ኩባያ ነው የተጠቀምኩት። አጠቃላይ 2 ኩባያ ተኩል ማለት ነው የተጠቀምኩት። እና ሙሉ ልክ እንደዚህ አድርጌ በደንብ አድርጌ አቦካዋለሁ ማለት ነው። እና በጣምም ደረቅ አይልም፣ ልስልስም አይልም። በጣም ከለሰለሰ እሺ ብሎ አይዳመጥልንም ማለት ነው። በጣም ከደረቀ ደግሞ ያው ብዙም ደስ አይልም እና ስለዚህ መካከለኛ ደረቅ ብሎ ግን በጣም ያልደረቀ ማለት ነው የሚሆነው። እና በጣም ቆንጆ የሆነ ቃና ነው ያለው። ቃናው ደስ ይላል። ኩኪሱ ራሱ ከሽ ከሽ ይላል። በጣም ድርቅ ብሎ ለጥርስ አያስቸግርም፣ ወይም ደግሞ ልስልስ ብሎ እጃችሁ ለፍርክርክ አይልም እና በጣም ደስ የሚል ነው። ለማፍጠሪያ በጣም ቆንጆ ነው። ለሌላም ጊዜ መሆን ይችላል። እና ዘይት ደግሞ ብዙም ወደ ውስጥ ስለማይመጥ በጣም ቆንጆ ነው። እና እንደዚህ አዳምጬ ከጨረስኩኝ በኋላ ሰሳ አድርገን ነው ማዳመጥ ያለብን። ምክንያቱም ስንጠብሰው ወፍር ይልና የሆነ ግምስምስ ነገር እንዳይልብን እንደዚህ ሰሳ አድርጌ ነው የዳመጥኩት። ከዛም በቅርጽ ማውጫ እንደዚህ ቅርጽ እያወጣሁለት ነው። እኔ ይኸው በአጋጣሚ የቅርጽ ማውጫ ስላለ ነው፣ በርከት ያሉ የቅርጽ ማውጫ አለኝ፣ ግን ሁለቱን ብቻ ነው የተጠቀምኩትኝ።
ስለዚህ በዚህ መልኩ በሁለቱ ብቻ እንደዚህ ተጠቅሜ ያለውና የቅርጽ ማውጫው ከሌላችሁ በእነዚህ በሁለቱ የተጠቀምኩት። የቅርጽ ማውጫ ከሌላችሁ በቢላ ልክ እንደዚህ መቆራረጥ ትችላላችሁ እና በጣም አሪፍ ነው የሚሆነው። ከዛም ዘይት ጥጄ በደንብ እስከሚግል ቆይቷል። መካከለኛ ማለት ነው፣ ቶሎ እንዳይልብን መካከለኛ ሲሆን ከዛ እንደዚህ ያስገባበታለሁ ማለት ነው። እና በጣም በፍጥነት ነው የሚደርስልን። በጣም እንደምትወዱት ተስፋ አደርጋለሁ። ልክ እንደዚህ እስከሚበቃ መጥበሻ እስከሚይዝልኝ ድረስ በደንብ አድርጌ እጨምርበታለሁ ማለት ነው። በደንብ እስከ መጥበሻው ግጥም አድርጌ ነው የምጨምርበት። ምክንያቱም አነስ አነስ ያሉ ስለሆኑ የሰሯቸው ኩኪሶች ማለት ነው ቶሎ ነው ደግሞ የሚደርስልን። ልክ እንደዚህ ባልበሰለው በኩል ገልበጥ ገልበጥ እያደረኩኝ በጣም እርር እስኪል አንጠብቀው። ልክ እንደዚህ ከለራቸው ራሱ በጣም ነው የሚያምር። እንደምታዩት ጠንከር በጣም ያው ፍርክርክ የሚል ከሆነ ልክ እንደዚህ በምነካ ሰዓት baking powder ኡን ካበዛችሁበት ማለት ነው። ልክ እንደዚህ ልክ በምገለብጥበት ሰዓት ፍርስርስ ይል ነበር ማለት ነው። እና ሁሉንም ምጥን አድርጋችሁ ልክ እኔ እንደሰራሁት አድርጋችሁ የምትሰሩት ከሆነ ልክ እንደዚህ አሪፍ የሆነ cookies ታገኛላችሁ ማለት ነው። አሊያ ዘይት ውስጥ ሳይወጣ እንኳን እዛው ላይ ቦክቶ ሊቀር ይችላል ፈራርሶ ማለት ነው። ልክ እንደዚህ እኔ ለማስተካከል እንኳን በምነካካበት ሰዓት ምንም ነገር አልተፈረካከሰም። እንደምታዩት በጣም አሪፍ እንደሆነ ነው አብስዬ የምጨርሰው ማለት ነው። እንደምታዩት ከለሩም በጣም ነው የሚያምር፣ ቅርጹም እንዳለ ነው። ምንም እንትን አላለም፣ አልፈራረሰም ማለት ነው። እና መጨረሻ ላይ አሳያችኋለሁ በቢላ የቆራረጥኩትን ማለት ነው። ወፈር አድርገን ስናዳምጠው የሚሆነው ቅርጹ ማለት ነው። የግድ ሰሳ ማለት አለበት አሪፍ የሆነ ውጤት እንድናገኝ። በዚህ መልኩ የመጀመሪያውን ጠብሼ ጨርሻለሁ። አሁን ደግሞ በቢላ የቆራረጥኩትና ከዛ መጀመሪያው የተረፈኝ ልክ በዚህ መልኩ ጨምርበታለሁ። በቪዲዮ እንዳይረዝም ስለፈለኩኝ በጣም ለማፍጠን ሞክሬያለሁ። እና በዚህ መልኩ እየበሰለልኝ ነው ማለት ነው። ውድ ቻናሌ ቤተሰቦች እና ይህንን ቪዲዮ በመከታተል ላይ ያላችሁ ቪዲዮ ከተመቻችሁ like አድርጉ። እናንተ like ባደረጋችሁ ቁጥር ስራዬ ለብዙ ሰዎች እንዲዳረስ ስለሚሆን like እንዲያደርጉ በአክብሮት እጠይቃለሁ። ለዚህ ቻናል አዲስ የሆናችሁ ወደ ቻናሌ ተቀላቀሉ። እንደምታዩት አንዳንዱን ወፈር አድርጌ ያዳመጥኩት ልክ እንደ ይታያችኋል ብዬ ተስፋ አደርጋለሁ። ግምስ ነገር ይላል ማለት ነው። እና ይህን እንድታዩት ብዬ ነው። ሁለት ሶስት ፍሬ ነው ልክ እንደዛ የሆነ እና ስለዚህ ሳሳ አድርገን መዳመጥ አለብን ማለት ነው። ውድ የቻናል ቤተሰቦች እና ይህንን ቪዲዮ በመከታተል ላይ ያላችሁ የዛሬ ስራዬ በዚህ ይጠናቀቃል ማለት ነው። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ የደወል ምልክቷን all ያድርጉ። የምለቃቸው አዳዲስ ቪዲዮዎች ቶሎ ቶሎ እንዲደርሷችሁ ማለት ነው። በድጋሚ የረመዳን ሙባረክ ብያለሁ። በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ቻው።